አጎዋ የተወሰኑ የብቃት መስፈርቶች የሚያሟሉ ከሰሃራ በታች የሚገኙ የአፍሪካ ሀገራት ሸቀጦቻቸውን ቀረጥ ሳይከፍሉ በአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስርዓት ነው። ይህም የግብይት እድልን በመጠቀም ከምስራቅ አፍሪካ ሀገራት ኢትዮጵያ ኬንያን በመከተል በሁለተኛ ደረጃ ላይ እንደምትገኝ መረጃዎች ያመላክታሉ። በኢትዮጵያ በአሸባሪው ህወሓት ኃይሎችና በፌዴራል መንግስት ህግ ለማስከበር በሚል የተጀመረው ጦርነት አንድ ዓመት ተሻግሯል። አሁንም እንደቀጠለ ይገኛል። ታዲያ በኢትዮጵያ የሚፈጸሙ የሰብአዊ መብቶች ጥሰቶች መፍትሄ ካልተበጀ በአጎዋ ያለ ቀረጥ ምርቶቿን ለአሜሪካ ገበያ የማቅረቡ እድሏን ልታጣ እንደምትችል የአሜሪካ ባለስልጣናት ማሳወቃቸው ይታወሳል። እንዲሁም በሀገሪቱ በቀጠለው ግጭትና ሰብአዊ ቀውስ ዓለም አቀፍ እውቅና የተሰጣቸው ሰብአዊ መብቶች ጥሰት እልባት ካልተበጀለት ሀገሪቱ ወደፊት በአፍሪካ የእድገትና እድል ድንጋጌ በኩል ያላት ተጠቃሚነት ላይ ተጽዕኖ ሊያሳድር እንደሚችል ተነግሯል። በዚህ ላይ ሀሳባቸውን የሰጡን የንግድና ቀጠና የትስስር ሚኒስትር ገብረ መስቀል ጫላ ሀገሪቱ በአጎዋ በኩል የምትልከው ምርት የሚቋረጠው እስከ ጥር ወር ድረስ በመሆኑ የኢትዮጵያ መንግስት ጉዳዩ ከጦርነት ጋር እንደማይያዝና ውሳኔው ትክክል አለመሆኑን የሚገልጹ ስራዎች ይከናወናሉ ብሏል።
አጎዋ አንደኛ ምርቱ በአሁኑ ጊዜ አላቆምንም፣ እየላክን ነው ያለ ነው። እስከ ጥር 1 ድረስ ነው ይሄ ነገር፣ ያው ከጥር 1 በኋላ አታስገቡም የሚል ነው። ስለዚህ በዚህ መሀል እስከ ጥር ባለው ጊዜ ውስጥ የሚሰሩ ስራዎች ይኖራሉ። ይሄ ነገር ትክክል አይደለም፣ fair አይደለም፣ ምንም ከጦርነት ጋር የሚያያዝ ነገር የለውም። ስለዚህ ምክንያት ፍለጋ መሆን የለበትም፣ politicize መሆን የለበትም የሚል አቋም ይዘን እየተከራከርን ነው ያለው። በዛ ደረጃ የሚገኝ መልስ ሊኖር ይችላል ብለን እናስባለን።
የንግድና ቀጠና የትስስር ሚኒስትር ገብረ መስቀል ጫላ አሜሪካ ውሳኔዋን የማትቀይር ከሆነ ኢትዮጵያ ምርቶቿን የምትልክበት አማራጮች እንደምትፈልግ ተናግሯል።
ካልሆነ ደግሞ ሌሎች አማራጮችን እናያለን። የአፍሪካ ገበያም አንዱ ነው፣ የኤዥያም ገበያ ሌላው ነው። እንደዚህም የአውሮፓም ገበያ የተለያዩ አማራጮችን እነዚህ ምርቶች በተለይ የጨርቃጨርቅና አልባሳት ምርቶች፣ የቆዳ ምርቶች የት ቢሄዱ የበለጠ ለእኛ ጠቀሜታ ይሰጡናል። ምክንያቱም በዋጋና በጥራት መወዳደር አለብን የምንልካቸው ምርቶችን ማለት ነው። አሁን የምንልክበትንም ገበያ ማዳረሻዎችን ቢሆን እነዚህን ምርቶች እዛ ማስገባት እንችላለን። ያዋጣል አያዋጣም የሚለውን ያው analysis እየሰራን ነው ማለት ነው። ስለዚህ ከጥር በኋላ ይታወቃል ማለት ነው።